ሰላም ጤና ይስጥልን የተከበራችሁ የስፖርት 52 የፖድካስት ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ የወቅቱን የማንቸስተር ዩናይትድ ብቃትን አስመልክቶ አንዳንድ ነጥቦችን ለማንሳት እወዳለሁ። መነሻዬ ደግሞ በትላንትናው ዕለት በኮሚኒቲ ሺልድ ዋንጫ ከማንቸስተር ሲቲ ጋር የነበራቸውን ጨዋታ ነው። እንግዲህ እዚህ ጨዋታዎች ላይ የተመለከትናቸው ሊታረሙ የሚገቡ እንዲሁም ደግሞ በበጎ ጎኑ የምናነሳቸው ነገሮች ይኖራሉ። ለምሳሌ ያህል እንደው እንደ ደካማ ጎን ልናነሳ የምንችለው ለመጪው የውድድር ዓመት ዝግጁ የማይመስሉ ተጫዋቾችን የተመለከትንበት ጨዋታ እንደሆነ ይሰማኛል። ከዛ ውጭ ግን ጋርናቾ በጥሩ ብቃት ላይ የሚገኝ ተጫዋች መሆኑንና በፕሪሚየር ሊጉም በጥሩ አቋም ማንቸስተር ዩናይትድን ለማገልገል የሚያስችል ቁመና ላይ ያለ መሆኑንም የታዘብንበት ይመስለኛል። ከምንም በላይ ደግሞ ትናንት ያየነው የማንቸስተር ዩናይትድ ቡድን በ2024/25 የውድድር ዓመት በዚህ ቡድን ነው ወይ የሚሳተፈው ወይም ደግሞ አቀራረቡ ይህን ይመስላል ወይ የሚለውን ነገር የታዘብንበትም ጭምር ይሆናል ብዬ አስባለሁ። ለማንኛውም ጠለቅ ባለመልኩ እነዚህን ጉዳዮች በቀጣይነት እንመለከታለን። ስለዚህ የአብሮነት ቆይታችሁ ከኔ ጋር እንዲሆን ጠይቃለሁ። የፕሮግራሙ አዘጋጅና አቅራቢ ዘራ እያሱ ነኝ። መልካም ጊዜ። አሁን እንግዲህ ትላንት በእንግሊዝ የኮሚኒቲ ሺልድ ዋንጫ በዊምብሌ ስታዲየም ማንቸስተር ሲቲ እና ማንቸስተር ዩናይትድ ተጫውተው እንደነበረ የሚታወስ ነው። ሁለቱ ቡድኖች መደበኛውን የጨዋታ ክፍለ ጊዜ 1-1 በሆነ አቻ ውጤት ነው ያጠናቀቁት። ግብ በማስቆጠር ደግሞ ማንቸስተር ዩናይትዶች ቀዳሚ ነበሩ በጋርናቾ አማካኝነት። በኋላ ላይ ተቀይሮ የገባው የማንቸስተር ሲቲው የመስመር ተጫዋች በርናርዶ ሲልቫ የአቻነቷን ግብ አስቆጥሮ ጨዋታው 1-1 አቻ ተጠናቋል። ስለዚህ ወደ መለያ ምት ነው በቀጥታ ያመሩት። በመለያ ምት ደግሞ ዩናይትድ 7-6 ተሸንፏል። እንግዲህ በማንቸስተር ዩናይትድ በኩል መለያ ምቱን የሳቱት ሳንቾ እና ጆን ኢቫንስ ናቸው። በዚህ ምክንያት ዩናይትድ ለ22ኛ ጊዜ የኮሚኒቲ ሺልድ ዋንጫ የማግኘት እድሉ ሳይሳካ ቀርቷል። አሁን ትልቁ ነገር ዋንጫ የማግኘት አለማግኘቱ ጉዳይ ሳይሆን በትላንትናው የማንቸስተር ዩናይትድ ጨዋታ ላይ በማንቸስተር ዩናይትድ በኩል የተመለከትናቸው በጎና ደካማ ጎኖች ምንድን ናቸው? በተለይ ደግሞ እነማን ናቸው ለ2024/25 የውድድር ዓመት በጥሩ ቁመና ላይ የሚገኙት ወይም ደግሞ ዝግጁነታቸው ምን ይመስላል የሚለውን ነገር ነው የምንመለከተው። በቀዳሚነት እስቲ የጋርናቾን ጉዳይ እንመልከት። ጋርናቾ ትላንትና በሁለተኛው ግማሽ 45 ደቂቃ ተቀይሮ ነው የገባው። ሜዳ ውስጥም የነበረው ቆይታ 30 ደቂቃ ብቻ ነው። ሆኖም ግን በእነዚህ 30 ደቂቃዎች ያሳየው አቋም ጋርናቾ በእንግሊዝ ፕሪሚየር ሊግም ሆነ በሌሎች የአውሮፓ መድረኮች ማንቸስተር ዩናይትድ በሚሳተፍባቸው መርሃ ግብሮች ላይ በጥሩ ቁመና ላይ ሆኖ ለማገልገል ዝግጁ መሆኑን የሚጠቁሙ ናቸው። ለዚህም እንደ ማሳያ ልናነሳ የምንችለው አንድም በትላንትናው ጨዋታ ግብ ማስቆጠሩ ነው። ሁለተኛ ደግሞ ምንም እንኳን ባይጠቀምባትም ለራሽፎርድ አመቻችቶ ማቀበሉን ከግምት ስናስገባም ዝግጁነቱ ከፍ ያለ መሆኑን እንረዳለን። ከምንም በላይ ደግሞ ለመልሶ ማጥቃት በሚያመች አቋቋም ላይ በመገኘት የሲቲን ተከላካዮች ሲፈትን ማምሸቱና ይህ ደግሞ የቴንሃግ የጨዋታ እቅድ በተፈለገው መንገድ እንዲሄድ በማድረጉ በኩል ትልቁን አስተዋጽኦ በማበርከቱ ነው። ስለዚህ ጋርናቾ ትላንትና በማንቸስተር ዩናይትድ በኩል በጣም ጥሩ አቋም ያሳየ፣ በፕሪሚየር ሊጉም ሆነ ማንቸስተር ዩናይትድ በሚሳተፍባቸው በሌሎች ውድድሮች ላይ ዘንድሮ በቋሚነት ሊያገለግል እንደሚችል ፍንጭ የሰጠበት ነው። ስለዚህ ጋርናቾ ትላንት በጣም ጥሩ የሚባል ነው። ይህንን ስናነሳ ደግሞ ራሳቸውን መፈተሽ ያለባቸው ወይም ደግሞ ዩናይትድን ለማገልገል ዝግጁ ያልሆኑ ተጫዋቾችም እንዳሉ በዚህኛው ጨዋታ ታዝበናል። ለምሳሌ ሜሰን ማውንትን እንውሰድ። ሜሰን ማውንት ከቼልሲ ወደ ማንቸስተር ዩናይትድ ከመጣ በኋላ ማንቸስተር ዩናይትድን በቋሚነት ለማገልገል ከተቸገሩ ተጫዋቾች መካከል አንዱ ነው። ምክንያቱ ደግሞ ተደጋጋሚ ጉዳት ነው። ጉዳት በራሱ ደግሞ በተጫዋች fitness ላይ የሚፈጥረው የራሱ የሆነ አሉታዊ ተጽዕኖ አለ። ያንን በሜሰን ማውንት ላይ በትላንትናው ዕለት በደንብ ተመልክተናል። ስለዚህ አንድ ተጫዋች በአካል ብቃት ደረጃ ዝግጁ ካልሆነ በቋሚነት መሰለፍ የሚችልበት እድል አይኖረውም። ስለዚህ ሜሰን ማውንትም ማንቸስተር ዩናይትድን በመጪው የውድድር ዓመት ወይም ደግሞ የፊታችን አርብ በሚጀምረው በእንግሊዝ ፕሪሚየር ሊግ መርሃ ግብር በቋሚነት ከማያገለግሉ ተጫዋቾች መካከል አንዱ ስለመሆኑ በእርግጠኝነት መናገር ይቻላል። ምናልባት አሰልጣኝ ቴንሃግ ከጨዋታ ጨዋታ ይሻሻላል የሚል ተስፋ ኖሯቸው እድሉን ካልሰጡት በስተቀር አሁን ባለው ቁመና ማንቸስተር ዩናይትድ ቤት ውስጥ በቋሚነት መጫወት አይችልም። ሌላኛው የካዝሜሮ ጉዳይ ነው። ካዝሜሮ በመጣበት በመጀመሪያ ዓመት 70 ሚሊዮን ፓውንድ ነው የወጣበት። በነገራችን ላይ በመጣበት በመጀመሪያ ዓመት ብዙዎችን አስደምሟል። በጣም አስደናቂ ብቃት አሳይቶ ነበረ እና ቴንሃግ ይህንን ተጫዋች ማምጣታቸው ተገቢ ነው የሚልም አስተያየት ሁሉ ተሰጥቶባቸው ነበር። ከዛ በፊት ግን ሲወቀሱበት ነበረ። ለምሳሌ እድሜው 31 ወይ 30 ይመስለኛል እና እድሜው 30 ለሞላ ተጫዋች እንዴት 70 ሚሊዮን ፓውንድ ሊወጣበት ይችላል የሚል ትችቶች ነበሩ። ግን ተጫዋቹ ደግሞ በመጀመሪያው ዓመት ያሳየው አቋም ከግምት ሲገባ አይ ውሳኔያቸው ትክክል ነበር ተብሎ ነበር። እንደገና ደግሞ በሁለተኛው ዓመት ላይ ጥያቄ ተነስቶበታል። ለምን ካዝሜሮ የሚጠበቀውን ያህል ለማንቸስተር ዩናይትድ አላገለገለም? በነገራችን ላይ በአንድ ቡድን ውስጥ አንድ የአማካይ ተከላካይ በትክክለኛ ብቃቱ ላይ የማይገኝ ከሆነ በምንም አይነት ተአምር የአንድ ቡድን የማጥቃትም ሆነ የመከላከል ሚዛን ሊስተካከል አይችልም። ስለዚህ የካዝሜሮ በትክክለኛ ብቃት ላይ አለመገኘት ባለፈው የውድድር ዓመት የማንቸስተር ዩናይትድን የማጥቃትም ሆነ የመከላከል ሚዛን አዛብቶታል። ለዚህም ነው ዩናይትድ ካገባው ጎል ይልቅ የገባበት ግብ የሚበልጠው። በፕሪሚየር ሊግ 58 ግቦች ተቆጥረውበታል። ያስቆጠረው ደግሞ 57 ነው። ለዚህም ደግሞ አንድም የካዝሜሮ ብቃት ጥሩ አለመሆን የራሱ የሆነ ድርሻ ይወስዳል። ሌላው በትላንትናው ጨዋታ ደካማ ሆኖ ካየኋቸው ተጫዋቾች መካከል አንዱ ማርከስ ራሽፎርድ ይገኝበታል። ራሽፎርድ ካቻምና የነበረው ብቃት በጣም አስደናቂ ነበር። ባለፈው የውድድር ዓመት ግን ጥሩ አልነበረም። ዘንድሮም የአምናውን ነጸብራቅ ልንመለከት የተቃረብን ይመስላል። ምክንያቱም የትላንትናው ጨዋታ ላይ የነበረው appetite ወይም ደግሞ የመጫወት ፍላጎት እጅግ በጣም ሲበዛ ደካማ ነበር። በዚህ ሁኔታ በቋሚነት የመጫወት እድል የሚያገኝ ከሆነ እንዴት ነው ማንቸስተር ዩናይትድን ሊያገለግል የሚችለው የሚሉ ጥያቄዎች መነሳታቸው ተገቢ ነው ብዬ አስባለሁ እና እነዚህ ሶስት ተጫዋቾች ራሳቸው መፈተሽ እንዳለባቸው የሚያሳይ ነው። ሌላው የዲያጎ ዳሎትን ጉዳይ ማንሳት ተገቢ ነው ብዬ አስባለሁ። ብዙዎቻችን ዲያጎ ዳሎት ትናንትና ከማጥቃት ጋር በተያያዘ የነበረውን ተሳትፎ ስንመለከት ደካማ በመሆኑ ዳሎትም ደካማ ነው ብለን አጠቃላይ የጨዋታ እንቅስቃሴውን ልንገመግም እንችላለን። እኔ ግን በዛ መንገድ መታየት አለበት ብዬ አላምንም። ዳሎት ትናንትና የተሰጠው የታክቲክ ድርሻ በኮሪደሩ በኩል የማንቸስተር ሲቲ ተጫዋቾች በሚፈልጉት መንገድ እንዳያጠቁ መከላከል ነው። ምክንያቱም ለማንቸስተር ሲቲ ተጫዋቾች በራስ ሜዳ space ወይም ደግሞ ክፍት ቦታ መፍጠር ማለት ጎል አግቡ ብሎ እንደመጋበዝ ነው። ስለዚህ እንዲህ አይነት ቀላል እድል እንዳያገኙ የመስመር ተከላካዮቹ ባሉበት ሆነው ኮሪደሩን ሸፍነው መከላከላቸው የግድ ይሆናል። ለዛም ሲባል ዳሎት በአብዛኛው ቆሞ የመከላከል ስራዎችን ሲሰራ ነበር። በመከላከሉም ረገድ ትናንትና ጥሩን ስራ ሲሰራ ቆይቷል ብዬ ነው የማምነው እኔ በግሌ። ስለዚህ ዳሎት ትናንትና ያላጠቃበት ምክንያት ቡድኑ የመረጠው የጨዋታ ስትራቴጂ እንጂ የተጫዋቹ ድክመት አልነበረም። በግራ በኩልም ማርቲኔዝ ነበር በመጀመሪያው ግማሽ 45 ደቂቃ የተሰለፈው። More defensive የሆነው የመከላከሉን ስራ እንዲሰራ ነበር የተደረገው። ለምን? ቅድም እንዳልኳችሁ ኮሪደሩ የሚከፈት ከሆነ ማንቸስተር ሲቲ wide attack ነው የሚከተለው የጨዋታ ስልት። በዚህ መንገድ ደግሞ እንዲጫወቱ ከተፈቀደላቸው የመስመር አጥቂዎችም ሆነ ሃላንድ ጎሎችን ማስቆጠር የሚችሉበት እድል ይፈጠራል። ስለዚህ ያንን ለማክሸፍ ሲባል ኮሪደሩን ጠብቆ መጫወት አስፈላጊ ሆኖ በመገኘቱ ዩናይትዶች በግራም ሆነ በቀኝ መስመር በኩል ቆሞ መከላከልን መርጠዋል። ስለዚህ ዳሎትም ቆሞ ሲከላከል የነበረበት አንደኛው ምክንያት ይሄ ነው። ስለዚህ የእሱን ድክመት በዚህ በኩል አልመለከትም። እነዚህ እውነታዎች እንዳሉ ሆኖ ግን ትናንትና አሰልጣኝ ቴንሃግ ያሰለፏቸው ተጫዋቾች የፊታችን አርብ በሚጀምረው በእንግሊዝ ፕሪሚየር ሊግ ላይ የምንመለከተውን ቡድን ነው ወይ ያሳዩን የሚል ጥያቄ መነሳቱ አይቀርም፣ መነሳትም አለበት ብዬ አምናለሁ። እንደኔ ግን በትንሹ በሁለት ምክንያቶች ይህንን ቡድን በፕሪሚየር ሊጉ ላይ አንመለከተውም። ትላንትና እኮ ማርቲኔዝ በግራ መስመር ተከላካይ ላይ የተሰለፈው አይደለም። ማርቲኔዝ ግን የግራ መስመር ተከላካይ ሆኖ በፕሪሚየር ሊጉ ላይ እንደማይጫወት እናውቀዋለን። ሉክ ሾው በጉዳት ምክንያት አልነበረም። ራስሙስ ሆይለንዱም በጉዳት ምክንያት አልተሳተፈም። ሃሪ ማጉዌር እና ጆን ኢቫንስ የመሀል ተከላካይነቱን ቦታ ይዘው ሲጫወቱ ነበር። እነዚህ ተጫዋቾች ፕሪሚየር ሊጉ ሲጀመር በጣም እርግጠኛ ሆኜ የምናገረው አሰልጣኝ ቴንሃግ አማራጭ ካላጡ በስተቀር በቋሚነት አይጠቀሟቸውም። ሁለቱም በተለይ በጋራ አያጣምሯቸውም። ከዛ ባለፈ ግን ሁለቱም ትላንት የተሰለፉት ከነ ጉዳታቸው ነው። ይህ የሚያሳየው ምንድነው? ዩናይትድ በተከላካይ ክፍል ላይ ችግሮች እንዳሉበት ነበር። ስለዚህ የተወሰኑ ተጫዋቾች መጎዳትና አንዳንዶቹም በቋሚነት መሰለፍ የሚያስችላቸው ካለመሆኑ ጋር ተያይዞ ትላንት የተመለከትነው የማንቸስተር ዩናይትድ የተከላካይ ክፍል በፕሪሚየር ሊጉ ላይ የምንመለከተው አይደለም።
አይደለም። ቅድም ጠቅሼላችኋለሁ። ማርቲኔዝ የግራ መስመር ተከላካይ ሆኖ ነበር። ለምን? ሉክ ሾው ስለተጎዳ ነው። ፔሊስትሪ በሁለተኛው ግማሽ 45 ደቂቃ የመስመር ተከላካይ ሆኖ ተጫውቷል። ከዛ ዳሎት ምንድን የሆነው ወደ ግራ ሄደ። መሀል ላይ ደግሞ ማርቲኔዝ መጣ። ማርቲኔዝ መጣ። ስለዚህ ምንድን ነው የሆነው? ፔሊስትሪ የመስመር አጥቂ እንጂ የመስመር ተከላካይ አይደለም። ጊዜያዊ ችግሩን ለመቅረፍ ግን እሱም በዛ ቦታ ላይ ተሰልፎ እንዲጫወት መደረጉን ስንመለከት የማንቸስተር ዩናይትድ የተከላካይ ክፍል በፕሪሚየር ሊጉ በዚህ መልኩ እንደማይቀጥል እርግጠኛ መሆን ይችላል። ሁለተኛው ደግሞ ዩናይትድ አዳዲስ ተጫዋቾችን ወደ ክለቡ እያመጣ ነው። እነዚህ የመጡ ተጫዋቾች በዚህ ቡድን ውስጥ አልተካተቱም። እነዚህ ተጫዋቾች ባልተካተቱበት ሁኔታ የ2024/25 የውድድር ዓመት የማንቸስተር ዩናይትድ squad ትላንትና የተመለከትነው ነው ብሎ መናገር አይቻልም። ተከላካይ ክፍሉ ላይ ብዙ ለውጦች ሊኖሩ ይችላሉ። በነገራችን ላይ ለምሳሌ ማቲያስ ዲላይት እና ማዛራዊ ከሞላ ጎደል ከማንቸስተር ዩናይትድ ጋር ተስማምተው ጨርሰዋል። የሚቀረው medical ወስዶ የማንቸስተር ዩናይትድ ንብረት መሆን ነው። እነዚህ ተጫዋቾች ሲመጡ አትጠራጠሩ፣ በቋሚነት የሚሰለፉት እነሱ ናቸው። በተለይ ማቲያስ ዲላይት ከማርቲኔዝ ጋር የሚጣመር ይሆናል። ያው ዮሮ ለረጅም ጊዜ የተጎዳ በመሆኑ የተወሰኑ ጨዋታዎች ስለሚያመልጡት ማለት ነው እንጂ ማቲያስ ዲላይት እና ሃሪ ማጉዌር አንድ ላይ አይጣመሩ። ከማርቲኔዝ ጋር ሁለቱም የሚጣመሩት። በመስመር ተከላካዩ ቦታ ላይ ደግሞ ምናልባትም በግራ ላይ ማዛራዊ ሊሰለፍ ይችላል። በቀኝም በግራም በኩል መጫወት የሚችል ተጫዋች ነው። ይህም ተጫዋች ወደዚህ ቡድን ሲመጣ በቋሚነት የሚሰለፍ ከመሆኑ ጋር ተያይዞ ማንቸስተር ዩናይትድ ውስጥ በቋሚነት ከምንመለከታቸው ተጫዋቾች መካከል አንዱ ይሆናል የሚል ተስፋ አለኝ። ለዚህም ነው ትላንትና የተመለከትነው ቡድን የፕሪሚየር ሊጉ ቡድን አይደለም የሚል ሀሳብ ሳነሳ የነበረው። ሌላው ጆሹዋ ዚርኪዚም ማንቸስተር ዩናይትድን የተቀላቀለ ተጫዋች ነው። ትላንትና አልተሰለፈም። ይህ ተጫዋች ሲመጣ በራሱ በማንቸስተር ዩናይትድ በአጥቂ ክፍል ላይ የምናያቸው ለውጦች ስለሚኖሩ ዩናይትድ በትላንትናው ዕለት የ2024/25 የውድድር ዓመት በቋሚነት የሚጠቀማቸውን ተጫዋቾች እንዳላሳየን እርግጠኛ ሆኖ መናገር የሚቻል ይመስለኛል። በተረፈ ግን ቅድም አንድ ነገር አንስቼ ነበር። ባለፈው የውድድር ዓመት 58 ግቦች ናቸው የተቆጠሩበት በፕሪሚየር ሊጉ ብቻ። ይሄ ማለት ካገባው ግብ ጋር ሲነጻጸር የገባበት ይበልጣል። ይሄ ለምን ሆነ ካልን ቡድኑ አንደኛ እንደ ቡድን የመከላከል ችግር ነበረበት። ከዛ በተረፈ ደግሞ የተከላካይ ክፍሉ በተደጋጋሚ ጊዜ መጎዳት የተረጋጋ የተከላካይ ክፍል ቡድኑ እንዳይኖረው አድርጎታል። ለምሳሌ ሰባት ተከላካዮች አሉት ማንቸስተር ዩናይትዶች የመስመር ተከላካዮችን ጨምሮ ሰባቱም በተለያዩ አጋጣሚዎች ተጎድተው ነበር። ስለዚህ ተከላካይ ክፍሉ ሲፈርስ ሲሰራ ሲፈርስ ሲሰራ የኖረ በመሆኑ ተደራጅቶ ለመከላከል በጣም ሲቸገር እንደነበረ ተመልክተናል። እሺ ይሄ ይሁን። አንዳንድ ጊዜ እንደዚህ አይነት ችግሮች በሚያጋጥሙበት ሰዓት በጥሩ የአማካይ ተከላካዮች እንደዚህ አይነት ክፍተቶችን ማካካስ የሚቻልበት እድል ይኖራል። ያ ማለት ምንድን ነው? ለምሳሌ ቴንሃግ በ4-2-3-1 የጨዋታ formation ነው ባለፈው የውድድር ዓመት በአብዛኛው ሲጫወቱ የነበረው። ስለዚህ ተከላካይ ክፍል ሲዳከም በዚህ formation ላይ ከተከላካዮቹ ፊት ለፊት ሁለት solid የሆኑ የመከላከል አቅማቸው ከፍተኛ የሆኑ የአማካይ ተከላካዮችን በማቆም በተከላካይ ክፍሉ ላይ ሊመጣ የሚችለውን ጫና መቀነስ ይቻላል። ቴንሃግ ግን ይህን ማድረግ የሚችሉበት እድል አልነበራቸውም። ምክንያቱም አንደኛው ካዝሜሮ ነው፣ ይህንን ማድረግ እየቻለ አይደለም። ማይኖም ቢሆን በጥሩ ብቃት ላይ ነው የሚገኘው። አዎ፣ መከላከሉ ላይ ብቻ ሳይሆን ከሳጥን ሳጥን እየሮጠ መጫወቱ ደግሞ በራሱ በዩናይትድ ተከላካይ ክፍል ላይ የሚፈጥረው ችግር አለ። ምክንያቱም ክፍት ቦታ ጥሎ ይሄዳል ቡድኑ በሚያጠቃበት ሰዓት። ልክ ቡድኑ ሲያጣ ደግሞ ወደኋላ ተመልሶ ተከላካዩን ክፍል ሊያግዝ ይችላል። ግን ሙሉ 90 ደቂቃውን በአሪፍ energy ግን ማድረግ አይችልም። ስለዚህ ልክ energy ው በተዳከመበት ሰዓት ተከላካይ ክፍሉ ላይ ጫና መፈጠሩ አይቀርም። በእነዚህ ምክንያቶች ዩናይትድ ተከላካይ ክፍሉን ማጠናከር ተስኖት ቆይቷል። ዘንድሮ ግን ተከላካይ ክፍሉ መጠናከር የሚችልበት እድል አለው። ቀደም ሲል እንደጠቀስኩት ማዛራዊና ዲላይት የዚህ ቡድን ተከላካይ እየሆኑ ነው ወይም ደግሞ አባል እየሆኑ ነው። የእነዚህ ተጫዋቾች መምጣት እንዳልኳችሁ ተከላካይ ክፍሉ ላይ የሚፈጥረው በጎ ነገር እንዳለ ሆኖ አንድ ጥሩ የአማካይ ተከላካይ ቡድኑ ለማምጣት በድርድር ላይ መሆኑ ይታወቃል።
ማኑኤል ኡጋርቴን ከፒኤስጂ ለማምጣት ብዙ እየጣሩ ነው። የዚህ ተጫዋች መምጣት ደግሞ ይበልጥ የማንቸስተር ዩናይትድን የተከላካይ ክፍል በደንብ አድርጎ ያጠናክረዋል። ምክንያቱም ተጫዋቹ የተጋጣሚ ቡድን ቅብብሎሽን በማቋረጥ፣ የጋራ ኳሶችን በማሸነፍ፣ አስፈላጊ ሲሆን ደግሞ በተከላካዮቹ መሃል ገብቶ ተከላካዮችን በማገዙ ረገድ የሚገርም አቅም ያለው ተጫዋች ስለሆነ defensive balance ኡን በደንብ አድርጎ ያስተካክለዋል። ስለዚህ ምን ይሆናል? አንድ እርግጠኛ ሆነን መናገር የምንችለው ነገር ምንድን ነው? በመጪው የውድድር ዓመት ማንቸስተር ዩናይትድ እንደ አምናው የውድድር ዓመት ብዙ ግቦች የሚቆጠሩበት ቡድን አይሆንም። ይህን እርግጠኛ ሆኖ መናገር ይቻላል፣ ተጫዋቾቹ ካልተጎዱና በተለያዩ ምክንያቶች ከአሰላለፍ ውጪ ካልሆኑ በስተቀር። ይሄ በዩናይትድ በኩል ልናየው የምንችለው በጎ ነገር ነው። ከመከላከል ጋር በተያያዘ ያለው ችግር ይፈታል። ግን ደግሞ ጥያቄ ሊነሳ የሚችለው ዩናይትድ እሺ በጥሩ መልኩ ይከላከል፣ okay፣ በጣም አስፈላጊ ነው። ግን ደግሞ ግብስ ማስቆጠር ላይ ያለው ችግር ተፈቷል ወይ ብለን ካልን እሱ ነው አሁን ትልቅ ፈተና ሊሆን የሚችለው ለዩናይትድ። ለምን ካላችሁኝ ማንቸስተር ዩናይትድ የያዛቸው ተጫዋቾች world class አይደሉም። ዩናይትድ world class team ነው። የያዛቸው አጥቂዎች ግን world class አይደሉም። ያ ማለት ምንድን ነው? በአመት ውስጥ በአማካይ ከ15 እስከ 20 ወይም ደግሞ እስከ 25 ድረስ ግቦችን ማስቆጠር የሚችሉ አይደሉም በፕሪሚየር ሊጉ። ለዚህም ነው ቴንሃግ ሃሪኬንን በማጣታቸው ሁል ጊዜ የሚንገበገቡት። ሃሪኬን በአመት ውስጥ ከ20 እስከ 25 ግቦችን ማስቆጠር የሚችል ተጫዋች እንደሆነ ለዓለም አሳይቷል። እንደሱ አይነት አጥቂ ማንቸስተር ዩናይትድ እንደሚያስፈልገው እሳቸውም ያምናሉ። ግን ሊያገኙት አልቻሉም። ይህን ጉዳይ በነገራችን ላይ ወደፊት በስፋት እንመለከተዋለን። ሊያገኙት አልቻሉም። ያገኙት ማንን ነው? ራስሙስ ሆይለንዱን ነው። እሱም ገና የ21 ዓመት ወጣት ነው። የማንቸስተር ዩናይትድን ኃላፊነት ተሸክሞ ብዙ ጎሎችን እያስቆጠረ ማንቸስተር ዩናይትድን ወደፊት ማራመድ የሚችልበት እድሜ ላይም አይደለም ያለው። አዲስ ፈራሚውንም ዝርኪዚን የወሰድን እንደሆነ ባለፈው የውድድር ዓመት በጣሊያን ሴሪአ 16 or 15 ግቦችን አካባቢ ይመስለኛል አስቆጥሯል ካልተሳሳትኩኝ። ይሄ የሆነው ግን መቼ ነው ካልን ባለፈው የውድድር ዓመት ነው። ከዛ በፊት በነበሩ ዓመታት ይሄ ልጅ የዚህን ያህል ግቦችን የማስቆጠር experience ኡ ያለው ተጫዋች አይደለም። ስለዚህ በየዓመቱ 15 እና 20 ግቦችን የሚያስቆጥር አጥቂ ነው ብሎ ደፍሮ ለመናገር የሚያስችል በቂ ማስረጃ እጃችን ላይ የለም። ስለዚህ አሁንም ምንድነው ወደፊት ሊሰራ የሚችል ወጣት አጥቂ ያመጡ እንጂ world class striker አላመጡም። ስለዚህ በእንደዚህ አይነት ሁኔታ ማንቸስተር ዩናይትድ በቀጣይ የውድድር ዓመት ጎል ለማስቆጠር ሊቸገር እንደሚችል መረዳት ያስፈልጋል። ለምሳሌ አርሰናልና ማንቸስተር ሲቲ እንውሰዳቸው። አሁን አርሰናል ቤት ውስጥ የመሀል አጥቂው ጎል ባያገባ እንኳን የመስመር አጥቂዎቹ ጎል ማስቆጠር ይችላሉ። ምንም ጥያቄ የለው። ሲቲ ቤት ሃላንድ ጎል ማስቆጠር ባልቻለ ጊዜ አማካዮቹና የመስመር አጥቂዎቹ ግብ ያስቆጥራሉ። ማንቸስተር ዩናይትድ ቤት ውስጥ የመሀል አጥቂዎቹ ግብ ባያስቆጥሩ የመስመር አጥቂዎቹ ይህንን ያህል ጎል ያስቆጥራሉ ወይ ብለን ስንጠይቅ ራሽፎርድ አሁን ካለበት ወቅታዊ አቋም፣ ጋርናቾም በጣም በጣም outshine አድርጓል በማንልበት ሁኔታ ላይ መኖሩን ከግምት ስናስገባ ማንቸስተር ዩናይትድ የሚፈለገውን ጎል ያገኛሉ ወይ ብለን እንድንጠይቅ ያስገድደናል። የመስመር አጥቂዎቹ ጎል እንዲያስቆጥሩ የሚፈልጉ ከሆነ ደግሞ አሰልጣኝ ቴንሃግ አጨዋወታቸውንም መቀየር ያለባቸው ይመስለኛል። ለምሳሌ 4-2-3-1 የጨዋታ ምርጫቸው ነው። By the way እኔ በጣም ከምወዳቸውና ከሚመቹኝ formation ኖች መካከል አንድ ነው። ነገር ግን ለመስመር አጥቂዎች ጎል እንዲያስቆጥሩ የሚያመቸው ግን 4-3-3 ነው። 4-3-3 formation የሚጠቀም አሰልጣኝ ደግሞ false number 9 የሆኑ striker ኦችን መጠቀም ግድ ይላል። ለዚህ ዝርኪዚ ጥሩ መፍትሄ ይሆናል ብዬ አስባለሁ። ምክንያቱም ተከላካዮችን ወደ መሀለኛው የሜዳ ክፍል ስቦ ሲሄድ ከተከላካዮቹ ጀርባ የሚፈጠረውን ክፍት ቦታ የሚጠቀሙት የመስመር አጥቂዎች ስለሆኑ ምናልባት ራሽፎርድ እና ጋርናቾ በቀጣይ የውድድር ዓመት ግቦች ማስቆጠር የሚችሉበት እድል ይኖራል። መቼ? ጨዋታው ወደ 4-2-3-1 ተቀይሮ ዚርኪዚ የመስመር አጥቂ የሚሆን ከሆነ ማለት ነው። የ false number 9 ኑን ቦታ የሚይዝ ከሆነ ማለት ነው።
በዚህ መልኩ ችግራቸውን ማካካስ የሚችሉበት እድል ይኖራል። ያለበለዚያ ግን በ4-2-3-1 እቀጥላለሁ የሚሉ ከሆነ አሰልጣኝ ቴንሃግ በቀጣይ የውድድር ዓመት የመከላከሉን ችግር ቀርፈው ማጥቃቱ ላይ ግን ሌላ ፈተና ሊገጥማቸው እንደሚችል እገምታለሁ። ችግሩን ለመቅረፍ ግን world class የሆነ አጥቂ ማስፈረም የግድ ይላል እላለሁ። እንግዲህ የትላንትናውን ጨዋታ መነሻ በማድረግ እኔ የታዘብኩት ይህን ይመስላል። እናንተ ደግሞ የራሳችሁን ሀሳብ እንድታሰፍሩ ጠይቃለሁ። ለማንኛውም ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። ጤና ይስጥልኝ።